ፊደልና ልሳን። ፊደልና ልሳን የተመረጡ የብዕር ትሩፋቶች በድምፅ የሚተረኩበት የበይነ መረብ አገልግሎት ነው። ዘወትር ቅዳሜ ረፋድ ላይ በዚህ አድራሻ ይደመጣል። ከኢትዮ ቲዩብ ጋር በመተባበር የቀረበ። ጎዳናው ላይ ቆሜ። ገጣሚ ዘላለም ምህረቱ። አንድ ሰው ነበረ፣ ባለነጭ ፀጉር፣ ብርቱ ሽማግሌ፣ ባለሰንበር ግንባር። ሲሄድ አየው ነበር በማያልቀው ጉዞ፣ በአንድ እጁ ሎተሪ በአንዱ በትር ይዞ። ስለመብርሃን ባቦ በቁልቢ በዕጣኑ ቂርቆስ ባላህ በነቢ ልመና እንደ ዘፈን በሚሞዘቅበት፣ የመሸነፍ ድምፆች አየር በሞሉበት ሲሄድ አየው ነበር ሲጓዝ በጎዳና፣ በእግሮቹ እያተመ የብርታቱን ዳና። ማለዳ ስወጣ እንደ ንጋት ጮራ፣ ከሞጋሽ ልቤ ጋር ገጥሜ አታካራ፣ ስራዬን እያሰብኩ ስተክዝ ስከፋ፣ ለለውጥ አልባ ኑሮ አፈር የምገፋ፣ ምን ይሉት ጥረት ነው ድካም ነው እያልኩኝ የተስፋ መቁረጥ ጉም ዙሪያዬን ሲከበኝ፣ ዓይኔ ይፈልጋል አሻግሮ ከማዶ ያንን የሰው ብርቱ ሊጽናናበት ወዶ፣ ያንን አልሸነፍ ባይ ያንን የቀን ተጋዳይ ከሩቅ አውቀዋለሁ ሳይደርስ አጠገቤ፣ ከዓይኔ ቢጠፋ እንኳ አይርቅም ከልቤ። ከሩቅ አውቀዋለሁ በእግሮቹ መንቀጥቀጥ፣ በወገቡ መጉበጥ፣ በቆፍጣና እርምጃው፣ በቡትርፍ መጫሚያው፣ በቡትቶ ካባው ከሩቅ አውቀዋለሁ። በዚህ ሁሉ ስቃይ በዚህ ሁሉ ሲቃ ከሽንፈት እንቅልፍ ውስጥ ለብቻው የነቃ፣ ከልመና ምንጣፍ የማይርመጠመጥ፣ በክብር በኩራት ጎዳናው ላይ ቆሞ ሎተሪ የሚሸጥ እሱን ስመለከት ከፍ ይላል መንፈሴ። እምቢ በል ዘራፍ በል ትለኛለች ነፍሴ። ከድኩማን መንጋ አንድ ሰው ካገኘህ ሽንፈት ትምህርት ቤት ብርታት ትማራለህ። ጥቅምት 2008 ዓ.ም። ፊደልና ልሳን ከኢትዮ ቲዩብ። ሰላምታችን፣ ፍቅራችን፣ አክብሮታችን ካላችሁበት ይድረስ ብለናል። አድማጮቻችን እንዴት ናችሁ? ይህ ፊደልና ልሳን ነው ከኢትዮ ቲዩብ። ዛሬም በተለያዩ ደራሲያንና ጸሐፊያን ለህትመት የበቁ ስራዎችን እናቃምሳችኋለን። እናንተ ብቻ አብራችሁን ቆዩ። ማናችሁንም አስተያየቶች ከስር ባለው የአስተያየት መስጫ ቦታ ላይ ትተውልናላችሁ ብለን እናስባለን። በቢኒያም ሀብታሙ ስራ ብንጀምርስ? ናሆም እድሜው በ20ዎቹ አጋማሽ የሚገኝ ምርጥ ልጅ ነው። በቃ mood የገባው የመንግስት ሰራተኛ፣ የአራዳ ልጅ የምትሉት አይነት። ተቆራርጣ የምትደርሰው የወር ደሞዙ ባለ አራት digit ልትሆን ትንሽ ነው የቀራት። በዛችው ደሞዙ ቤት ተከራይቶ ተመላላሽ ሰራተኛ ቀጥሮ ነው የሚኖረው። እንደው እችን ደሞዝ በምን አይነት ብልሃት ነው የምታብቃቃት ሲባል በአስማት የሚል ኑሮን ቀለል አድርጎ የሚኖር ምርጥ ልጅ ነው። ገበያነሽ ወይም ጋቢ ደግሞ እንደ ናሆም ሁሉ mood የገባ ስትሆን ጎበዝ የ10ኛ ክፍል የማታ ተማሪ ናት። ናሆምን ጨምሮ ወደ አምስት የሚደርሱ ወንደላጤዎች ጋር በመስራት ራሷን የምታስተዳድር ሁለገብ freelancer ም ነች። ጋቢ በጠዋት ተነስታ የሁለት ወንደላጤ ቤቶችን ስራ አቀላጥፋ ጨርሳ ናሆም ቤት ወደ 4 ሰዓት ገደማ ትደርሳለች። ናሆም ደግሞ ከእሁድ በስተቀር ከ2 ሰዓት በፊት ከቤቱ ስለሚወጣ ከጋቢ ጋር የሚገናኙት በ memo ወይንም ደግሞ አጭር የጽሁፍ ማስታወሻ ቤት ውስጥ በመተው ነው። እነሆ የናሆምና ጋቢ memo ዎች።
ቀን
22 11 2003። ይድረስ ለናሆም። Peace ነው ናሆሜ። ይሄ ብርድ እንዴት ይዞሃል? ደግሞ ክረምት መጣልህ እኮ። ያችን ጃኬት ልትነቀሳት ነው አይደለ? ኧረ እንደምንም ብለህ አንተ አንድ ጃኬት ጨምር እባክህ። ክረምት ክረምት ምን እንደምትመስለኝ ታውቃለህ? የሆነ ተንቀሳቃሽ ሐውልት። አንዳንዴ እንደውም አንተን ሳይ ያምናውና የዘንድሮ ክረምት አንድ ይመስሉኛል። በነገራችን ላይ ለእኔ ግን ተመችቶኛል። ለ3 ወራት አንድ የማይታጠብ ልብስ አለኝ ማለት ነው። እኔ የምልህ ናሆም፣ ወሬም በነገር ጀመርኩ አይደል? ትናንት እኮ ጉንፋን ሆኖ መሰል ኃይለኛ ራስ ምታት ይዞኝ ከቤት ሁሉ ሳልወጣ ቀረው። Sorry ለዛ ነው የቀረሁት። እሺ ቆይ ግን አንድ ቀን መስሎኝ የቀረሁት ወይስ የበረገገ በሬ ቤቱ ውስጥ ገብቶ ነበረ? ምን ሆኖ ነው ቤቱ እንዲህ ምስቅልቅሉ የወጣው? በማለት ለማንኛውም ቀውጢ ጎመን ሰርቼልሃለሁ። እግርህን ሰቅለህ መብላት ብቻ። ያው በዚህ ሳምንት መጨረሻ ደሞዝ ስለምትቀበል የጎመን ምንቸት ውጣ፣ የቅንጥብጣቢ ምንቸት ግባ እንላለን። እሺ ደህና ሁን። ይድረስ ለጋቢሻ። ኧረ ትረባ እንደው በፍጹም እኮ አልቻልኩሽም። እኔ የምልሽ ይሄ ይድረስ ለናሆም ይድረስ ለጋቢ የምንባባለው ነገር ግን ምንም ሊገባኝ አልቻለም። ሜሞአችንን ሁልጊዜ ኮሜዲኖ ላይ አይደል እንዴ የምናስቀምጠው? ለዛውም በር እንደሌለው ቤት ንፋስ እንዳይወስደው በሚል የሻማ ማስቀመጫውንም እንጭንበታለን እኮ። ታዲያ የምን ይድረስ ነው? ከአሁን በኋላ ይኸውልሽ ጋቢ እንደውም ይቀመጥ ለጋቢ ነው የምንለው። አይ አይመስልሽም? እኔ እንደዚህ አስቤያለሁ። አንቺ ደግሞ ምን አባሽ ሆነሽ ነው በጃኬት የምትተርበኝ? አንድ ጃኬት መግዣ አቅቶኝ መሰለሽ እንዴ? ያው አንድም ጃኬቷ ልዩ የክረምት ትዝታ ስላላት ነው። ሌላም ያው በክረምት አይዘነጥም ብዬ እንጂ ደግሞ ያው በክረምት አንድ አጥንት ምናምን የሚባለውን አባባል በክረምት አንድ ጃኬት በሚል ቀይሬው ነው። እሺ ለማንኛውም የሰራሽው ምግብ በጣም ተመችቶኛል። ገና ድስቱን ከፍቼ ጎመኑን ሳየው ጎመን በስጋ መስሎኝ ሰፍ ብዬልሽ ነበር። ምን ዋጋ አለው? ጎመን በሚጥሚጣዬን በልቼ ተኛሁ እንጂ። ለነገሩ ለብርዱ ጠቅሞኛል። ሚጥሚጣው ሆዴን ሞቅ አድርጎልኛል። ያው ያንቺን ትረባ ያክል ባያቃጥልም። ጋቢቾ እንጂ። አረ ልብሶቼ እንዳሉ ቆሽሿል። ተይ ተይ። ይኸውልሽ ኪሶች ውስጥ ብር ካገኘሽ አስቀምጭልኝ እሺ። ነገ ደግሞ ለየት ያለ ነገር ስሪልኝ። የሆነ ቆስጣ ምናምን። በይቻው ናሆም ነኝ። ይቀመጥ ለናሆሜ። አንተ ወሬኛ ቅንጥብጣቢ መግዛት አቅቶ ጃኬት ለመግዛት አንሼ መሰለህ ትላለህ አይደል? ፊሽካ አለ biology teacher። ውይ ደግሞ ኪሶቼ ውስጥ ብር ካገኘሽ ምናምን ትላለህ እንዴ? ስማ ልብስህን ሳጥብ እንኳን ብር ላገኝ ከሚስጥር ኪስ ውስጥ ወጥተው የማያውቁ ሳንቲሞች ዝገው ብታይ ኪስህን በውስጥ በኩል ቡኒ አድርገውልሃል። እንደውም ሳንቲሞቹን ሰብስቤ በኪሎ ልሸጣቸው ነው። እንደምታውቀው ዘንድሮ እኮ ብረት ወርቅ ሆኗል። ልብስ አጠባ ድሮ ቀረ። ድሮ የሚለበሰው ሱሪ ራሱ ባለ ብዙ ኪስ ነበር። ትዝ ይልሃል? አንድ ሰሞን የሆነ ፋሽን ሆኖ የነበረው ካኪ ሱሪ ከላይ እስከታች ኪስ በኪስ የሆነ ከጉልበት በታች ሁሉ ኪስ አለው። አስበው እስቲ ቁጢጥ እያልክ ሁሉ ኪስ ውስጥ ገባ ነበር። እና ያኔ ልብስ ስናጥብ ከአንዱ ኪስ 50፣ ከአንዱ ኪስ 10፣ ከጉልበት በታች ካሉት ኪሶች ደግሞ የሀገር አንድ ብሮች ነበር የምናገኘው። አንዳንዴ እንዲሁም ከልብስ ማስጣቱ ይልቅ የረጠቡ ብሮችን ማስጣቱ ያደክመን ነበረ። ውይ የዘንድሮ ሰው እኮ አይምሮ ኪሱ ውስጥ ያለው ነው የሚመስለው። ብሩን ኪሱ ውስጥ ከመርሳት ስሙን መርሳት ይቀለዋል። በላዩ ላይ ለማንኛውም ቲሸርቶቹ ደርቀዋል። ሸሚዞቹን አልጋው ላይ ዘርሬያቸዋለሁ። ሱሪዎቹን መዘፍዘፊያ ውስጥ አድርጌልሃለሁ። እሺ ለለውጥ ብዬ ክሽን ያለ ሽሮና ቲማቲም ቆርጬልሃለሁ። ይኸውልህ ለቲማቲሙ ጨው፣ ሎሚ ምናምን ራስህ ቀላቅል ብላ። Good night። ለጋቢያንስ ይኸውልሽ ይቀመጥ ለናሆምን እንዴት እንደወደድኩልሽ በጣም ወድጄዋለሁ። አንቺ ተቀማጭ፣ እኔ እኮ እንደው ደስ የምትይኝ ፍጥነትሽ ናት። አሁን እኔን የመሰለ boss ባይኖርሽ እንደዚህ የባነንች ልጅ ትሆኚ ነበር። ያኔ ገና እኔ ጋር ስትቀጠሪ እኮ የሆነሽ በቃ ነፈዝ ነገር ነበርሽ።
ይኸውልሽ ራሴው አሰልጥኜ ራሴው mood ይያዝብኛል። ወይኔ ተኩቻው። ለማንኛውም ሞጥማጣ ሆነሻል። ቆይ ግን ስራውን ተውሽው እንዴ አንቺ? እንዴ የሰሞኑ ማስታወሻዎች እኮ በጣም እየረዘሙብኝ ነው። ቆይ ቁጭ ብለሽ ስትጽፊ ነው እንዴ የምትይው? እኔ የምፈራው በቅርብ ቀን በአንደኛው memo ሽ ላይ ይቅርታ ናሆሜ፣ ከዛሬ ጀምሮ ስራ አቁሜያለሁ። ምክንያቱም ለትዕዛዝ መቀበያነት የጀመርናት memo በውስጥ የተደበቀውን እምቅ የጸሐፊነት ችሎታ እንዳገኘው ስላደረገች ከአሁን በኋላ ተመላላሽ ጋዜጠኛ ሆኛለሁ እንዳትዪ ብቻ ነው። በነገራችን ላይ ቤት ስገባ መብራት ጠፍቶ ስለነበረ ሽሮዋን ሳላሞቃት ነው የበላኋት። እንደውም የላስኳት ነው የሚባለው። ማማሰያው ምን ከድስቱ ሳታወጪው ሄደሽ የሽሮ ጀላት ይሁን ነው የጠበቀኝ። ናሆም። የናሆምና የሰራተኛዋን ደስ የሚል ምልልስ የበለጠ ለማንበብ የወንደላጤውና የሰራተኛዋ ሚሞ የተሰኘውን የቢንያም ሀብታሙን መጽሐፍ እንድታነቡ ጋብዘናል።
በፍቅር ፈገግታ ደምቃ ሸብርቃ በምታማልል ጨረቃ ጨረቃ በድንገት ልቤ ያጣልህ ጉልበት የድንገት የቅጽበት ያፍታ ፍቅሬ ልባምነ የህይወት ፍሬ ፍቅሬ ልባምነ የህይወት ፍሬ ፍቅሬ። ስንተያይ ቀረ አልቻልንም ዓይን መስፈር ሁሉም ነገር ወደ ሆነ ሲያልቅም ሆነ ሲጀመር ይሄ መውደድ በርትቶ ሰው ስንለው ካልተረታ አበጀ ፍቅሬ ወደ መያዝ ጋሻ መከታ መያዝ ጋሻ መከታ መያዝ ጋሻ መከታ። አዋዋሉ ልቤ ልቤ ቢራቢሮ ለዋማሉ ይማረካል ይማረካል ለሳር ለቅጠሉ ሁሉ እስክናልፍ አንድ አበባ ላይ መጽናትን እስከምንጸና በመላው ውደደ ፍቅሬ ሽፍንፍኑንልኝና ላላላላላላላ ላላላላላላላ ላላላላላላላ።
ፊደልና ልሳን ከኢትዮ ቲዩብ። የ unfriend ቀን። ማርክ ዙከርበርግ በመረቁት ቀን ፌስቡክን ከፈተ። እኔ በመረቀንኩ ቀን የፌስቡክ account ከፈትኩ። እነሆ ከዛ ቀን ጀምሮ ዙከርበርግ በረገጠው ወለል ላይ ዶላር የተቀላቀለበት አድናቆት ይወርዳል። እነሆ ከዛ ቀን ጀምሮ ለእኔ በተሰናዳው ወል ላይ ነገር የተቀላቀለበት የጓዶቼ ጦማር ይዘንባል። በዓመቱ መጨረሻ ዙከርበርግ ከወጣት ባለጸጎች ተመደበ። እኔ ከወጣት ወፈፌዎች ተሰናሰንኩ። ስለሆነም የመካነ ፊት ወይንም ፌስቡክ አካውንቴን ለመዝጋት ወሰንኩ። የኢንተርኔት ቤት ባለቤት የሆነው ታከለ ግን አይ እንዲያው በዚህ ዓለም ላይ የባንክም የፌስቡክም account ሳይኖር ከምትኖር እንዲያው ግድ የለም ትንሽ ታገስ አለኝ። እስከ መቼ ልታገስ አልኩት። ከጓደኞች የሚላኩ ጠበኛ ሐሳቦችን መገላገል የሰለቸውን ጭንቅላቴን ይዤ ብትችል አለ ጓደኛዬ በብልጥ አይኑ እያስተዋለኝ፣ ብትችል የሀገራችን ሕዝብ ፌስቡክን መምከኛ አውድማ ማድረጉን እስኪተው፣ ባትችል ይሄን ኢንተርኔት ቤት ለመክፈት የተበደርኩትን ብር እስክመልስ እንደው ታገሰኝ።
አለኝ። በታከለ ሐሳብ ተስማማሁ። ግን ያለው እስኪደርስ ቀኔ እንዳይደርስ በማሰብ ለታላቅ አእምሯዊ ነውጥ ከዳረጉኝ የፌስቡክ ሀገር ጓደኞቼ መካከል ከተወሰኑት ጋር መቆራረጥ እንዳለብኝ ግልጽ ሆነልኝ። ይህንን ታሪካዊ ውሳኔ ለመፈጸም መጻጉዕ ከመሰለ ኮምፒውተር ፊት ተሰየምኩ። የተወሰኑ ጓደኞቼን unfriend ማድረግ ወደ አጸደ እረፍት የሚያመጣ ከሆነ በመጀመሪያ በቃችሁኝ ልላቸው የሚገቡት በሚፈጥሩት ሃይማኖታዊ ክርክር ምክንያት ፌስቡክን የኒቂያ ጉባኤ ያስመሰሉትን አበኒዮምና ዮናታንን ነው። አበኒዮምን ለመግለጽ የሚችለው ሐረግ በኦንላይን ሀገረ ስብከት የፌስቡክ ደብሮች አስተዳዳሪ የሚለው ብቻ ይመስለኛል። እሱን add ካደረኩ ቀን ጀምሮ መላ ሰሌዳዬ በቅዱሳን ስዕልና የመጽሐፍ ቅዱስ ጥቅሶች ከመሞላቱ የተነሳ ወደ አካውንቴ ከመግባቴ በፊት ራሱ የማልዘነጋው ነገር በትምህርተ መስቀል ማማተብን ነው። መጀመሪያ ግድም በስራ መጣበብ ምክንያት ርቄው የነበረው ደጀ ሰላም በኮምፒውተሬ ድረስ ስለመጣ ደስ አለኝ። የኋላ የኋላ ግን ከሌላኛው ጓደኛዬ ዮናታን ጋር ሃይማኖትን መሰረት አድርገው ሲከሳከሱ ሁለቱን ጓደኞቼ ያደረኩበትን ቀን ረገምኩ። ቢሆንም በሀገራችን የሃይማኖትን እኩልነት ለማረጋገጥ ዋነኛው ሕግ አፍን መዝጋት መሆኑን አምኜ ዝም አልኳቸው። የእነሱ ሙግት ግን በዛ። ከወዲያ አበኒዮ በስላሴዎች ያላመነ አይጸድቅም ብሎ ይጽፋል። ከወዲህ ዮናታን ጽድቅ በኢየሱስ ብቻ ነው ይላል። እኔ በመሃል ቤት ለብቻችሁ ብትከራከሩ ትጸድቁ ነበር እኮ፣ ኧረ ስለ ጉልበታችሁ ተውን እላችኋለሁ። አይሰሙኝም። ከወዲያ አበኒዮም ክርስቶስ አልፋና ኦሜጋ ነው ይላል። ከወዲያ ዮናታን ኢየሱስ ጌታ ነው ብሎ ይመልሳል። እኔ በመሃል ቤት እኛ ዘበኛ ነው አላልን፣ ኧረ ስለ ጉልበታችሁ ተውን እላለሁ። አይሰሙኝም። ከወዲያ አበኒዮም የመናፍቃንን የተሳሳተ መንገድ ያጋለጠ መጽሐፍ በገበያ ላይ ዋለ የሚል ማስታወቂያ ይለጥፋል። ከወዲህ ዮናታን ምንኩስና የተሳሳተ መሆኑን የሚያጋልጥ መጽሐፍ እነሆ ይላል። እኔ በመሃል ቤት አርፋችሁ ተቀመጡ የሚል መጽሐፍ ሲወጣ ቀስቅሱኝ እላለሁ። የሚሰማኝ ግን የለም። ቢጨንቀኝ ለሁለቱም የነፍስ አባቶች እነዚህ ልጆች በዚህ ከቀጠሉ ዳግመኛ ቦሩ ሜዳ መፈጠሩ አይቀርም፣ ከአድራጎታቸው እንዲታቀቡ ገዝቷቸው ስል መልእክት ላኩኝ። አባቶቹ ግን እንደው ሁለቱን አይደለም በግዝት በግዛት ላይ አይተን ብናስቀምጣቸው የሚያርፉ አይደሉም አሉኝ። ድሮ በሕፃንነቴ የፕሮቴስታንት እምነት ተከታይ የሆነውን ኤልሻዳይን ከትምህርት ቤት ሲመጣ ጠብቀውና ኮሌታውን ጨምድጄ ሳበቃ ማርያም ታማልዳለች አታማልድም እለዋለሁ። አያያዜ እንኳን ለክርክር ለትንፈሳ ስለማያበቃ ኤልሻዳይ ቁና ቁና እየተነፈሰ እሺ ይሁንልህ ታማልዳለች ይለኛል። በአሸናፊነት እየተጎማለልኩ ትቼው ስርቅ በሌላ መንገድ አሳብሮ ይቀድመኝና ደቦል ድንጋይ ይዞ ሹልክታ ውስጥ ይጠብቀኛል። በእጁ ውስጥ ያለውን አለት እያቀባበለ በናዝሬቱ በኢየሱስ ስም በዚህ ድንጋይ ሆጭ ሳላደርግ ማርያም ታማልዳለች አታማልድም ይለኛል። በእጁ ውስጥ ያለውን ድንጋይ እያየው ሰማዕቱ እስጢፋኖስን ለመሆን እመቻቻለሁ። ቆይቼ ደግሞ በመዳፉ ውስጥ ያለው ድንጋይ ግዝፈቱ ሰማዕቱ እስጢፋኖስ ከተወገረበት ድንጋይ እንደሚልቅ ለውስጤ ነግረውና የሚፈልገውን ቃል እወጣለታለሁ። ከጊዜያት በኋላ ያዝነው ነገር ከትምህርት ቤትም ከእግዜር ቤትም ሊለያየን መሆኑን አምነን መከባበር ተባለ። በዚያ ቀን የተቀየመው ሰይጣን የት እንደሄደ ግምቱ አልነበረኝም። ሳስበው ሳስበው ግን ከዓመታት በኋላ አበኒዮምና ዮናታን ዙሪያ እያንዣበበ ነው። ወደ እኔ ሳይመጣ ማድረግ የምችለው ቀላሉ መከላከያ አንድ እንግሊዘኛ ቃል መጫን ብቻ ነው። Unfriend የሚለውን ይኸው አረፍኳቸው። ከሁለቱ በመቀጠል የጓደኝነታችን ገመድ የሚቆራረጠው ከእርገጣቸው በላይ ጋር ነው። እርገጣቸው በኦንላይን ጫካ ውስጥ ፌስቡክ በተባለው በረሃ ውስጥ የሸፈተ ጓደኛዬ ነው። እርሱ እንደሚለው ብሶት የወለደው ሰራዊት በቅርብ ቀን እንጦጦ ላይ ይታያል። ያለው ይሁን እንዴ ብዬ በኢንተርኔቱ ቤት መስኮት በኩል ወደ እንጦጦ ያለው ነገር ግን ከእንጦጦ ተራራ የጠረጉትን ቅጠል ተሸክመው እያለከለኩ የሚወርዱ እናቶች መስመር እንጂ launcher ተሸክሞ የሚወርድ ነፃ አውጪ ጦር አይታየኝም። እንደው ይችን ሀገር ጦር እንጂ ጦር ይለውጣታል ብዬም አላስብም። ለጦር ለጦሩማ የስንቱን ጦር አየነው አይደለ? ለጭቁኖች ብሎ ጭቁኖች ሲያደርገን።
እርግጣቸው ለችግራችን መፍትሄ ብሎ የሚያቀርበው ሐሳብ ችግሩን ከሚፈጥረው ወገን ለይቼ እንዳላየው ያደርጎኛል። ለምሳሌ የኑሮ ውድነቱ መሄጃ ሳጣን ምን ይደረግ እያልን ስንወያይ በመሃል ጥልቅ ይልና ለኑሮ ውድነቱ ዋነኛ ተጠያቂው መንግስት ነው። ስለዚህ መንግስት ከስልጣኑ እንዲወርድ የምትፈልጉ ከስር ያለው like አድርጉ ይለናል። በዚህ ንፍር ካሉት ጓዶቼ አንዱ ተከታዩን ጻፈለት። የኔ ወንድም፣ አፍሪካ ውስጥ እንኳን በህዝብ like ተደርጎ በእግዚአብሔር dislike ተደርጎ የሚወርድ መንግስት ግን አልመጣም። በ like ና በ dislike መንግስታት የሚወርዱ ቢሆን ኖሮ አፍሪካውያን መሪዎች መጀመሪያ የሚያደርጉት ነገር ምን መሰለ? ከቻይና መንግስት ጋር በመተባበር እነዚህን ቃላት ከፌስቡክ ምድር ሪሙቭ ማድረግ። እሱ ግን ይሞግተናል። ፈርታችሁ ነው ይለናል። ወጣት 60ዎቹ ላይ ቀረ ይለናል። ትውልድ ማለት ያ ትውልድ ነው ይለናል። ያ ትውልድ እሾህ በበተነበት መንገድ ላይ ያነከስን ያለን ግራ የገባን የዚህ ዘመን ወጣቶች አንታየው። ለነገሮች ሁሉ መስተካከል ዋናው ነገር የመንግስት መለወጥ እንደሆነ ይነግረናል። ጥያቄው ግን መንግስት ቀድሞ ነገር ከወዴት አለ መሆኑን ዘንግቶታል። እኛም በሰላም አውጥቶ የሚመልሰን የእግዚአብሔር ብርታት እንጂ የሚነዳን መንግስት ብቃት አይደለም። እትዬ ትበር በተራቡ ቀን የደረሰላቸው መንግስት ሳይሆን መንግስቴ የተባለው ዳቦ ሻጭ ነው። አባት አርበኛው ቀኛዝማች ጉልላት ጎዳና ሲወድቁ ያነሳቸው መንግስት አይደለም፣ መንግስታብ የተባለው ለነፍሱ ያደረሰው ነው። ስለዚህ ለሌለ መንግስት አጨቅጭቀናል ነው። እሱ ግን አልተሆነም። በሀገራችን ውስጥ የምናውቀውን ችግር ለመጀመሪያ ጊዜ ያገኘ ይመስል ሲለው በምስል፣ ሲለው በጽሁፍ፣ ሲለው በድምፁ እየከሰተ ሰላም ይነሳኝ። አንድ ነገር እናድርግ ሲባል ምላሹ ግራ ያጋባል። ከትናንት በስቲያ በእኛ ወረዳ ያልታሰበ ወረርሽኝ ገባ። መንግስት የምትለው አካል ቢደርስ እንኳ በመንፈቅ ነውና በአሜሪካ መድኃኒቱ ርካሽ ስለሆነ እባክህን ወገን አሰባስበህ ጥቂት ካርቶን መድኃኒት በመላክ እድሜ ልክህን ስትመረቅ ኑር ብዬ ጻፍኩለት። እሱ ግን ገዢው መንግስት ከስልጣን ሲለቅ ያልከው መድኃኒት ይዤ እመጣለሁ አለኝ። እኔም ገዢው መንግስት ከስልጣን ወርዶ ስትመጣ በሕይወት የተረፈ አንድም ተገዢ ስለማይኖር እርምህን ውጣ ብዬ መለስኩለት። ፈሪ ነህ ብሎ ጻፈልኝ። አንድ ቀን አሜሪካ እኔም ስገባ ደፍራለሁ ብዬ ዝም አልኩት። አኮረፈኝ። ኩርፊያው ዘላለማዊ እንዲሆን ዛሬ unfriend የሚለውን ቁልፌን እጫነዋለሁ። ይኸው ወይ ግልግል! ገና ካሁኑ የራቀ ሰላም የሚመለስ ከሆነ አርሰናል ከተሸነፈ ምን ህይወት አለ እያለ በጽሁፍ የሚያለቅሰውን ሀጎስን፣ ሪያናን ክሪስ ብራውን በጥፊ በደረገማት ቀን ፊቴ በልዞ አደረ የምትለውን የቦሌ ልጅ ሳሰናበታቸው የሚኖረኝ እረፍት የማይነገር። ሴትን ልጅ ለማንበርከክ የሚጠቅሙ 99 ስልቶች እያለ የሚለጥፈው ዳንኤልንና ዛሬ ጎጃም ያለችው አክስቴ ንፍሮ ጥዳለች ብላ የምታዝገኝን የገጠር ልጅ ስገላገል የሚኖረው ደስታ እዝጎ የሚያሰኝ ነው። ስበላ ስጠጣ ስዳር እያለ ኮተት ህይወቱን በፎቶ የሚጭንብኝን ቢኒያም አበባውና እናታችሁን የምትወዱ እጃችሁን አውጡ፣ ጠቅላይ ሚኒስትሩን የምትጠሉ ከሀገር ውጡ እያለች ነፍሴን ለማውጣት የምትሞክረውን ናርዶስን ስለያት ደግሞ በስመ አብ በስመ አብ በስመ አብ። ነገር ግን ይሄ ሁሉ ሆኖ ግን የማይቀርልኝ አስጨናቂው ጥያቄ ፌስቡክ ካለ እነዚህ ሰዎች ምንድር ነው የሚለው ነው። ያዳምጡ፣ ይሳተፉ፣ ያካፍሉ። ፊደልና ልሳን። ዳንኤል ክብረት የታጋዩ የልጅ ልጅ የምትል ወግ ድሮ በጣም ድሮ አስነብቦን ነበር። አይ ስቀልድ ነው። በጣም ድሮ እንኳ አይደለም፣ የዛሬ 2 ዓመት ነው። እሱን እንስማው። ይሄው እንደሚከተለው ይቀርባል። School of Northern Star ከሚባለው ውድ ትምህርት ቤቱ የአያቱ ሾፌር ወደ ቤቱ ሲያመጣው ልቡ ከመኪናው ፍጥነት በላይ ነበረ የሚሮጠው። ያየውንማ ለአያቱ መንገር አለበት። አያቱ እንዲህ ታዋቂ actor መሆናቸውን አያውቅም ነበር። ፊልሙን ሲመለከት አያቱን በመሪ ተዋናይነት በማግኘቱ ከትምህርት ቤት ጓደኞቹ ጋር በኩራት ነበር ያወራው። እነርሱም የታዋቂ ሰው የልጅ ልጅ በመሆኑ ከፊልሙ በኋላ እንደ ንብ ነበር የከበቡት። ብዙዎቹ እንዲያውም በወረቀት ላይ አያቱን አስፈርሞ እንዲያመጣላቸው ከተቻለም ፎቶአቸውን እንዲሰጣቸው ለምነውታል። ቤቱ ሲገባ አያቱ የሉም። ደወለላቸው። እየመጡ መሆናቸውን ነገሩት። መክሰስም ለመብላት እንኳ ሆድ አልቀረለትም። ይህንን አስገራሚ ነገር ከአያቱ ጋር ማውራት እጅግ አጓጉቶታል። እየደጋገመ ይላል።
አባቱና እናቱ ራሳቸው ይህንን የሚያውቁ አልመሰለውም። ይህንን ነገር ያወቀ የመጀመሪያው ሰው እርሱ ብቻ ሊሆን እንደሚችል ገምቷል።
የሚገርም ነው።
አያቱ መጡ
አያቴ አያቴ take five።
አለና በአምስት ጣቱ አምስት ጣታቸውን ገጨ። ምን ተገኘ ደግሞ ዛሬ?
እኔ እኮ actor መሆንን አላውቅም ነበር አያቴ። ጓደኞቼ ሁሉ አያቴ actor መሆኑን ሲያውቁ respect አደረጉ። ብታይ።
በጣቱ እንደ ሽጉጥ ያለ ነገር ሰርቶ በእግሩ ተንበረከከና በግድግዳው ላይ ቶቶቶቶቶ አደረገ። የምን actor ነው አንተ የምታወራው?
እንዴ የሰራኸውን ፊልም እኮ አየነው። ትምህርት ቤታችን ውስጥ አየነው። መስራትህን ረሳው እንዴ?
የምን ፊልም ነው የሰራሁት?
Action ፊልም ሰርተሃል እኮ። ትልቅ gun ይዘህ ተራረረረ ስታደርግ ጓደኞቼ ብታይ አጨበጨቡልህ። Star አንተ ነበርክ እንዴ? Enemy ዎቹ ሲተኩሱብህ እኮ ዘለህ ገደል ውስጥ ገባ፣ ተንበረከክ እኮ። ከዚያ ደግሞ ቦምብ በጥርስ ነቅለህ ወረወርክና ቧ ስታቸው። ከዚያ ታንኩ ሲተኮኮስብህ በገደል ውስጥ ገብተህ አመለጥካቸው። ልክ ስታመልጥ ጓደኞች እያፏጩ አጨበጨቡ። ያስ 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 ያስ።
አያት ሊገባቸው አልቻለም። ለልጁ ምን አሳይተውት እንደሆነ ግራ ገባቸው። እስኪ ያየኸውን ቀስ ብለህ ንገረኝ እስቲ።
የለም፣ በትምህርት ቤታችን history week አለ። ትናንት ፊልም ነበረ። The Fighters የሚል የኢትዮጵያ ፊልም አሳዩ። የድሮ ታሪክ ነው ብለዋል። እና እዛ ላይ ነው ያየው። አሪፍ actor ነበርክ ለካ። ለምን ግን actor ነትን ተው? ነጋዴ ከመሆን እኮ actor መሆን ይበልጣል። Dad ነጋዴ ነው። ጓደኞቼ ግን አድንቀው ታያውቁ። አንተ actor መሆንን ሲያዩ ግን ዋ ከበቡኝ ከበቡኝ ነው የምልህ።
አሁን አያትየው ገባቸው። ይኸውልህ ያየኸው እኮ እውነተኛ ታሪክ ነው።
Based on true story ነው።
No, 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 no፣ ያ የኛ የታጋዮች ታሪክ ነው። Actor ሆኜ አይደለም። ከደርግ ጋር ያደረግነው ውጊያ ፊልም ነው ያሳዩአችሁ።
እንዴ እንደ ደርጉ ነው የሰራ actor ማን ነበረ? ታንክ ምናምን እየነዳ ውለቅ
ይሄ እኮ ፊልም አይደለም አልኩህ አንተ፣ የተደረገ ታሪክ ነው።
እንዴ አያቴ አንተ fighter ነበርክ እንዴ?
አዎ።
Gun ምናምን ይዘህ?
አዎ።
Oh my God! እና ሰው ገድለሃል።
ስቅጥጥ አለው ልጁ። አሁን አያት እንዴት እንደሚያስረዱት ግራ ገባቸው። እርሱ ደግሞ አያቴ actor ነበሩ ብሎ ያገኘውን ክብር ሲናድበት ታየው። ይኸውልህ ድሮ ደርግ የሚባል መንግስት ነበር ብለው ሲጀምሩለት
ደርግ ደርግ ምን ማለት ነው? እዚህ ፊልም ውስጥ ደርግ ደርግ ይል ነበር እንዴ? እኛ እኮ የ actor ስም መስሎን ነበር። በእናታችሁ።
አንገታቸውን ከግራ ወደ ቀኝ እየነቀነቁ ለማስረዳት ቃላት ፍለጋ ገቡ። ይኸውልህ እንግዲህ እርሱን ለማስወገድ ጫካ ገብተን ብዙ ዓመት ተዋግተናል።
ለምን ታስወግዱታላችሁ? ፊልሙ ራሱ ያልቅ የለም እንዴ?
ኦ ፊልም አይደለም ብያለሁ እኮ አንተ።
ቆይ ግን beach አካባቢ ነበር እንዴ fight የምታደርጉት?
ኧረ እናንተዬ እንዴት አሉ ገርሟቸው።
ቁምጣ ብቻ ነበረ ሁላችሁም ያደረጋችሁት።
አይ
ግን እኮ እይማ እይ እይ እይ
አለና አንድ መጽሔት ይዞላቸው መጣ። የፋሽን መጽሔት ነው። እዚያ ቤት ደንበኛ የሆነ መጽሔት ነው።
እይ ጸጉራቸውን እንደናንተ አቁመው የሚበትኑት እኮ celebrity ዎች ናቸው። እይ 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 እይ
ዘፋኞችና የፊልም ተዋናዮች እዚያ መጽሔት የፊት ለፊት ሽፋን ላይ ጸጉራቸውን አንጨባረው ተነስተዋል።
Actor ካልሆናችሁ ጸጉራችሁን ለምን እንደዚህ ያደረጋችሁት?
እኛ እኮ ትግል ላይ ነበርን። እንደናንተ ንጽህና ለመጠበቅ ገላ ለመታጠብ ጸጉር ለመቆረጥ ጊዜ አልነበረን።
እና ሻወር አትወስዱም ማለት ነው? ፊሽ ዝም ትላችኋለች
በእኛ ጊዜ ሚስ የለም።
እንዴ? እንዴት ሚስ የሌለው ትምህርት ቤት አለ እንዴ? እንደዚህ አይነት ትምህርት ቤት በ Ice Age ጊዜ ብቻ ነበር የሚኖረው።
እኛ እንደናንተ የመማር እድል አላገኘንም። ትግል ላይ ነበር።
Fight ብቻ ነበር ስራችሁ ማለት ነው። እኛ ግን Dad fight አታድርጉ ይለናል። እኔና ሳሚ እኮ water gun ይዘን fight ስናደርግ fight ጥሩ አይደለም ይለናል። እናንተ ግን አባታችሁ ዝም እላችኋል አይደለ? ታድላችሁ። እስኪ Dad ን አስፈቅድልኝ።
Fight ማድረግማ ጥሩ አይደለም።
ታዲያ እናንተ ለምን fight አደረጋችሁ?
እኛ ከደርግ ጋር ነው fight ያደረግነው።
እንዴ በቃ ወይ እኔ ወይ ሳሚ ደርግ እንሆናለና።
ይኸውልህ ጃክዬ፣ ይኸውልህ ወደፊት በደንብ አስረዳለሁ።
አሁን ገና ልጅ ነህ።
ቆይ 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 አያቴ፣ እነዚያኞቹ enemy ዎቹ ደርግ ናቸው ብለሃል። እናንተ ማንን ናችሁ ነው ፊልሙን የሰራችሁት?
ፊልሙ የሚለው ነገር ከልቡ ሊወጣ ባለመቻሉ እያዘኑ የኛ ስም ኢህአዴግ ይባላል
እኛ ግን ሁለቱንም ስሞች አማርኛ ስንማር አልተማርናቸው። ስም አታውቃቸውም ማለት ነው።
አለና በሳሎን መስኮት ውጭ ውጭ ማየት ጀመረ። ጃክ፣ ምን ነው አያትህ fighter በመሆኔ ከፋ እንዴ? አሉት አያቱ።
እኔ fighter ከምትሆን actor ብትሆን ነበረ ደስ የሚለኝ። ጓደኞቼ ሁሉ አያቴ actor ነው ስላቸው ጎል እንዳገባ ተጫዋች ነበር ያቀፉኝ።
Fighter ነበረ፣ freedom fighter ነበር በላቸው።
እና ከዛ ሰው ገድሏል ወይ ለምን ገደለ ማንን የገደለው ቢሉኝስ? እኔንም ቢፈርኝስ? አያቱ ቁምጣ ለብሶ አየነው ብለው ቢያስቁብኝስ? የአያቱ ፀጉር ተንጨባርሯል ቢሉኝስ? በ Ice Age ጊዜ የነበረ ነው ቢሉኝስ? ኧረ እኔ አልነግራቸውም።
አያቱም በተራቸው በመስኮት በኩል ወደ ውጭ ማየት ጀመሩ። እንደው ተተኪው ትውልድ ግን እንደዚህ ነው የሚረዳን ማለት ነው። የእርሱ ዘመን ጀግኖች ሌሎች ናቸው ማለት ነው። አይ ምናልባት እንደው ከኛ በፊት ለነበሩት ሌሎች ታጋዮችና አርበኞች ቦታ ባለመስጠታችን አዙሪቱ እኛም ላይ እየደረሰ ይሆናል። ጭራሽ ውጊያችንን እንደ ፊልም ነው የሚቆጥሩት ማለት ነው። ማለቂያ የሌላቸውን ጥያቄዎች በመስኮት በኩል ይወረውራሉ። ጥያቄዎቹ ግን በመስኮቱ እንደወጡ ነው የቀሩት፣ አልተመለሱም። ልንሰናበታችሁ ነው አድማጮቻችን። ሀብታሙ ስዩም ከመላው የኢትዮ ቲዩብ ባልደረቦች ጋር አብሬያችሁ ነበርኩ። እስካሁን ድረስ ስለቆያችሁ በጣም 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 እናመሰግናለን። በሚቀጥለው አዲስ ሳምንት በአዲስ መንፈስ በአዳዲስ ጽሁፎች እንመለሳለን። እስከዛው የዛ ሰው ይበለን፣ የምናነበው ያሳጣን። ደህና ቆዩልኝ።